ዛሬ ከዚህ በላይ መጨነቅም ሆነ ማውራት ስልሽ ከዚህ በላይ over መጨነቅ አልፈልግም።
በእናትህ ማይሆን ነገር አታውራ፣ በእግዚአብሔር። መችስ ሁለተኛ እንትን እንድታርጊ ምንድን ነው የሚባለው?
ኧረ አይደለም።
እግዚአብሔርን ከዳኒ ጋር ነገር
እሺ ይሁን ይሁን፣ ችግር የለውም። አሁን ለመከራከር አይደለም። Sorry። እሺ
ኦ የት ነው የምትሄደው?
ምን ላድርግሽ ከዚህ በላይ?
ያማል።
የፍቅር ምርጫዬ አንቺው ነሽ፣ ልቤን መንፈሴን የገዛ።
ሰላም ሰላም፣ እንደምናችሁ ምርጥ የናና family ሁሉ ሰላም። እንግዲህ ዛሬ ተመልሼ መጥቻለሁ። እኔ ለማታውቁኝ አብርሽ ነኝ።
እኔ ዳኒ ይባላለሁ።
እንግዲህ ዛሬ በአጋጣሚ በግድ ነው ይዤ የመጣሁት። ያለውን ሁሉ ነገር ነግሬው፣ ከዚህ በፊት ያጠፋሁትም ያለውንም ነገር ሁሉንም ነገር ነግሬው እንግዲህ እሺ ብሎኝ ዛሬ የነ ሰላም ሰፈርንና ግዴታ ማግኘት አለብኝ። በቃ እኔ ስላልቻልኩኝ ነው አሁን ከእሱ ጋራ የኔ ስልክ already እኔ ስለማታናግረኝ ከዳኒ ጋር ነው አብዛኛውን time የሚያወሩትና ዛሬ ሰፈሯ ቤቷ ድረስ ሂጂ ይቅርታ ልበላት ብዬ አስቤያለሁ። እና ይቅርታ ምላት ደግሞ አበባ ይዣለሁ።
አዎ ትልቅ ነገር ነው። ይቅርታ ማድረግ ትልቅነት ነው። እንግዲህ ያው እኔም ያለውን ነገር ተረድቻለሁ። ያለውን እውነት ከጀርባ ያለውን ነገር ስል አንተም ያው ያደረግከው ነገር ስህተት ቢሆንም እንግዲህ ስህተቱን ካስረዳት ትረዳለች ብዬ ተስፋ አደርጋለሁ።
አዎ ማለት ስህተቱ እንግዲህ እኔ ጋር ስህተት ነው፣ ስህተት ሊሆን ይችላል እና ያለውን ነገር ሁሉ እነግራታለሁ። እስቲ ብቻ ዳኒ ደውሎላታል። አሁንም እንዲደውልላት እናደርግና
ደውልላትና ውጭ እላታለሁ። በቃ ስትወጣ አንተን እንድታገኝህና ያለውን ነገር እንድታስረዳት ነው። ገብቶሃል? እኔም የፈለኩት ትመጣለች፣ እዚህ ጋር ጠራታለሁ፣ ቦታውን ስለምታውቀው ማለት ነው።
በቃ አይ ዋናው መውጣትና ያለውን ነገር ልንገራት።
Okay እሺ፣ መታለች። እኔ በቃ እዛ ጋር ልሆንልህና
ግን እንዳትመለስ።
አትመለስም፣ አትመለስም። ወይ እኔ ነኝ የማልመለሰው?
አይ እሷ እንዳትመለስ ከኔ አንተ
አትመለስም አንተ።
ብቻ ለማንኛውም መታ በኋላ ሄዳለሁ ከምትል አንተ ይዘልኝ እንትን ብትል እሺ።
Okay አይ እሺ ይቻላል።
እርግጠኛ ነኝ ትላንትና እንደዛ እንትን ስላለች።
እሺ እሺ ይቻላል። እሺ
እዚህ ጋር እንጠብቅ። እዚህ ጋር ነው።
Okay
ብቻ ፈጣሪ
መታለች።
ሂድባት።
ምንድን ነው? ድምፅሽ አይሰማም። ሰላም አትይንም? አብርሽን እንድታወሪው ዛሬ የሚነግርሽ ነገር አለ። እኔ ለእኔም ነግሮኝ አይ ትክክል ነው የሆነ ያልሰማነው እውነት አለ እና እሱን እንድሰሚ ነው የጠራሁሽ። ምክንያቱም እኔም ስሰማ ሁሉ ነገር ሀሳቤን ስለቀየርኩ ማለት ነው። እና አውራት፣ እኔ አውሪ፣ ጠጋ ብለሽ አውሪ።
አይ ሰላም በይኝ ግን ዝም ብለሽ ሰላም። አይ ችግር የለውም ዳኒ ተይው። ደህና ነሽ? እዚህ ጋር ነው መንገድ ላይ ከምንቆም
ሰው ቢያደፋፍረኝ እንድነግርሽ ብያሸንፎኛል በቃ ፍቅርሽ፣ ገና ሳይሽ ጠፋኝ ምገባበት ቢዝነሳሽኝና ሰው ባለበት።
አይ አልቀመጥም።
ትንሽ አትቀመጭም ማለት ትንሽ እናውራ።
አልቀመጥም። ቤት ምናምን ያዩኛል።
Okay ሰፈርም ስለሆነ ስልሽ እኔ ላወራሽ የፈለኩት የመጣሁት ዛሬ ከዚህ በላይ መጨነቅም ሆነ ማውራት ስልሽ ከዚህ በላይ over መጨነቅ አልፈልግም። ያለውን ነገር ልነግርሽ ነው የመጣሁት ሰፈር ድረስ እና በጣም ነው ማፈቅርሽ። እግዚአብሔርን ከዚህ በላይ እኔ በቃ መናገርም ሆነ መሰቃየት አልፈልግም። በቃ አንቺም ጋር ያለው ስሜት እኔም ጋር ያለው ስሜት አንድ አይነት ነው ማለት አንወሻሽ ስልሽ አንቺም ስሜትሽን over አትደብቂው። በቃ ያለውን ነገር ግልጽ አውጥቼ ብገላገል ይሻለኛል እና እንደ ፍላጎትሽ ነው። ከዚህ በላይ ላስጨንቅሽ አልፈልግም፣ ወይም በግድ ከዚህ በላይ ስሜትሽን ግለጭልኝ ማለት አልፈልግም። ሀሳብሽ የራስሽ ሀሳብ ነው እና እኔ ጋር ያለው እውነት ይሄ ነው። ከተቀበልሹም ተቀበልሹ፣ ካልተቀበልሹም አልተቀበልሹም ነው። Sorry።
ኦ የት ነው የምትሄደው?
ምን ላድርግሽ ከዚህ በላይ?
የፍቅር ምርጫዬ አንቺው ነሽ፣ ልቤን መንፈሴን የገዛሽ። ወሰንኩኝ ብረታ አስቤ አካሌ መንፈሴን ሰብስቤ በፍቅርሽ ሕይወቴን ላኖረው ላልመኝ በሱም ሌላ ሰው።
ትቀበይኝ?
አትንበርከክ።
ቀለለኝ እግዚአብሔር።
ግን በጣም ቅር ያለኝ ነገር አለ እና ጠይቅ። አሁን ነው ያሰብኩት። የት ሄጄ ነው?
ችግር የለም።
ማለት ጓደኛስ?
ማለት
ጓደኛ ብላ ያመጣት ስለ እኔ መችስ ሁለተኛ እንትን እንድታርጊ ምንድን ነው የሚባለው?
ኧረ አይደለም ስልሽ እንደዛ እኮ አይደለም ነገሩ። ከእሷ ጋር ቅድም ዳኒ ያለሽ ነገር እኮ እሱ ነው። ዳኒ ከዚህ በፊት ብዙ ጊዜ አንቺ prank ም ስትሰሪኝ እንትን ስትይኝም ከወንዶች ጋር እየመጣሽ እንትን አይደለ እንጂ እሷን real የሆነ ፍቅረኛ የሆነ አይደለም። በነገራችን ላይ ዘመዴ ናት።
እና እና
ይህንን ድራማ የፈጠርኩት በቃ አንቺ ጋር ያለውን ስሜት ማወቅ ስለምፈልግ ነው እንጂ
ይሄን ያክል
ሆነ ብዬ አይደል ስልሽ በቃ አንቺ ስሜትሽን ማወቅ ስለፈለግኩኝ ነው ያንን ያደረኩት እንጂ እንደዚህ የተጋነነ ነገር
እንዴት ነው ለራስ ስሜት ስትል የሰውን ስሜት እንትን ልትል የምትችል?
ምንም እኮ አላረኩም። አንቺ አብዛኛውን ጊዜ የምትሰሪያቸው
አብርሃም በእናትህ ማይሆን ነገር አታውራ በእግዚአብሔር።
ለምን ሰጠሽኝ?
መስጠት ስላለብኝ። ሲቀጥል ደግሞ በሰው ስሜት አትጫወት።
እኔ እኮ በስሜት እየተጫወትኩ
አይደለም። እግዚአብሔር እኔ ጋር ያለውን ስሜት አንተ አላየህማ
እኮ ያንን ማወቅ ፈልጌ እኮ ነው። እኔም እንደዚህ እስካሁን የምትሰሪው prank እንዴት ነው?
ኧረ
ባለፈው ከዳኒ ከዚህ በፊት እንደዛ አልነገርሽኝም።
እዛው እዛ ነገር ነህ ከዳኒ ጋር እግዚአብሔርን ከዳኒ ጋር
ሲጀመር እኔ እሺ ይሁን ይሁን ችግር የለውም። አሁን ለመከራከር አይደለም። ከዚህ በፊትም ከወንድ ልጅ ጋር prank ስትሰሪኝ እንደዛ ከዳኒ prank ነው ብለሽ ከዛ በኋላ ነው የምነግሪኝ።
ነግሬሃለሁ። እኮ ከዛ
በቃ እኔ ጋር ያለውን ስሜት ማወቅ ስለምፈልጊ ነው እንደዛ አይነት prank ወይም ድራማ የምትሰሪው። በቃ እኔም አንቺ ጋር ያለውን ስሜት ማወቅ ስላለብኝ ይህንን ነገር ሰራሁ። ይሄ ቀላል ነገር ነው ለኔ።
ለአንተ ነው ቀላል፣ ለእኔ አይደለም።
ለአንቺም ቀላል ነው። በቃ እኔ ስሜት እሺ ይሄንን ተቀበል።
አልቀበልም። ሲጀመር ለእኔ ቀላል አይደለም፣ በጣም የሚከብድ ነገር ነው። ስለ በሰው ስሜት ይሄን ያህል መጫወት።
እኔ እኮ በስሜትሽ አልተጫወትኩም። እኔ እኮ አንቺ ለእኔ ያለሽን ስሜት ማወቅ ስለፈለግኩ ነው።
በዚህ አይነት መንገድ አይደለም።
እንዴት ነው በዚህ አይነት መንገድ አይደለም? እሺ እንዴት መረዳት ነበረብኝ?
አብርሃም አላ
እኔ እኮ አሁን more ግልጽ ሆኖ የታየኝ ያኛው part ነው። በቃ ከዛ በኋላ ያለው ነገር ነው። እኔ በእናትሽ ሌላ ጭንቀት ውስጥ አታስቀጂኝ። አሁን ታርቀን አሁን ሰላም ፈጥረን ሌላ ነገር ውስጥ እንትን አትበይ። በቃ ሰላም። እሺ አናግሪኝ። ቆይ አንዴ አንዴ፣ ለምንድን ነው የምሮጪው እንዴ? እዚሁ በዚሁ አለቀሽም ጌታ።
ማርያምን ልቀቀኝ።
እሺ አንዴ አዳምጪ። ለምንድን ነው የምትሄጂው? እሺ ይህ የፈለገ ሰው ለምን አለ እግዚአብሔርን ንገሪኝ።
አብርሽ የሰፈር ሰው ያየኛል።
ለምን? እሺ በቃ ሰላም እንፍጠር።
ልቀቀኝ፣ ልቀቀኝ አብርሃም።
እሺ አጥፍቻለሁ። እሺ ለዛም አጥፍቻለሁ።
በጌታ በል እንዴ ካጠፉ በኋላ አጥፍቻለሁ አለ።
እሺ በቃ ምን ሆነሻል አንቺ? በቃ ያረኩትኝ ስሜትሽን ማወቅ እኔ ጋር ያለው ስሜት ብቻ እንዳይመስለኝ ነው። አንቺ ጋርስ ምን አይነት ስሜት አለ ለማለት ነው።
ኧረ
እኔ በእግዚአብሔር አታስጨንቂኝ።
በእግዚአብሔር በእናትህ ተይኝ።
በእናትሽ በእግዚአብሔር እንኪ አበባውን ያዥ። በእናትሽ ተቀብለሽ እንደገና ስሜቴን ካወቅሽ በኋላ አንቺ ራስሽ በማርያም በእግዚአብሔር እኔ ጋር
በእናትሽ በማርያም አብርሽ በእግዚአብሔር በቃ ተወኝ።
እንዴት አድርጌ የሆዴን ላሳይሽ፣ ምን ቃል ተናግሬስ ውስጤን ልግለጽልሽ? ጨነቀኝ ጠበበኝ ጠፋኝ የምልሽ፣ እወቂልኝ ባክሽ እንደምወደሽ። በኖርኩበት ዕድሜ በስካሁን ዘመኔ እንዳንቺ የምወደው ሰው የለኝም እኔ። ትናንትናም ዛሬም ነገም ለከርሞ።